ሰላም ሰላም፣ እንዴት ናችሁ? የዜድ ኢትዮ ቱብ ተከታታዮች በሙላ በመላው ዓለም የምትገኙ የእግዚአብሔር ሰላም ይብዛላችሁ፣ አሜን። እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ የእግዚአብሔር ሰላም ብዝዝት ይበልላችሁ፣ አሜን። እንዴት ናችሁ? እየበረታችሁ ነው? እግዚአብሔር ይመስገን። እንግዲህ ይኸው ዛሬን አደርሶናል። ፈጣሪ የተመሰገነ ይሁን። እናንተም በርቱ። እንደኔ በስደት ያላችሁም በርቱ፣ ጠንክሩ እላችኋለሁ ውድ ጓደኞቼ። ለዚህ ቻናል አዲስ ከሆናችሁ ቻናል ዜድ ኢትዮ ቱብ ይባላል። እኔ ደግሞ ለማታውቁኝ ዘውድነሽ እባላለሁኝ። ቻናሉን ልክ ስትከፍቱ like ማድረግ እንዳትረሱ፣ ብርታት ይሆነኛል ለእኔ ማለት ነው። እና ነባር ቤተሰቦቼ ደግሞ ለምትሰጡኝ ትብብር፣ ለምታደርጉኝ ምክር፣ ከሀሳብ ጀምሮ ብቻ ለምታደርጉኝ ሁሉ ድጋፍ በእውነት በጣም አመሰግናለሁ ከልብ ማለት ነው። ምስጋናዬ ከልብ ነው። ምለው ሌላ ነገር የለኝም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ለእናንተ ይጠቅማል፣ ለእኔ ጠቅሞኛል። በእውነቱ በደንብ የጠቀመኝ ነገር ስለሆነ ለእናንተም ይጠቅማቸዋል ብዬ ስለገመትኩኝ ለምን ወደ ጓደኞቼ አላጋራም ብዬ መጣሁ ማለት ነው። እና ይጠቅማል ካላችሁ እናንተም share ማድረግ እንዳትረሱ። ማለት ለአንዱ የጠቀመ ለአንዱ ላይጠቅም ይችላል። በእርግጥ ግን እውነት ይጠቅማል ብዬ ገምታለሁ። ማለት እኔ በእውነት በጣም ለውጥ ስላገኘሁበት ማለት ነው። እናንተስ እንግዲህ እናንተም ደግሞ ያላችሁትን ሀሳብ አስተያየት comment ላይ አሳውቁኝ ማለት ነው። ሲቀጥል እንግዲህ ዛሬ ይዤ የመጣሁት ስለ ፀጉር አይደለም። ዛሬ ደግሞ ያው ሁሉ ነገራችን መጠበቅ ስላለብን ስለ ፊታችን ነው። ብዙዎቻችን ፊታችን፣ እኔ ሁሌ እምላለሁ፣ ፊታችን ኬሚካል ነገር ብቻ የሆነ color ኣችን የሚቀይር ነገር ነው የምንፈልገው፣ ግን ጥሩ አይደለም እሱ። ጓደኞቼ በእውነት እንደዛ አይነት ነገር አትጠቀሙ። ይሄ የመጀመሪያ ምክሬ ነው። ሲቀጥል ደግሞ ለፊታችንም ለፀጉራችንም ትልቁ ጠቃሚ ነገር ማድረግ ያለብን ይዤላችሁ የመጣሁትን ነገሮች አሳያችኋለሁ መጨረሻ ላይ። መጨረሻም አይደለም እንዳትሰጉ፣ ቪዲዮውን ግን ለማየት ሞክሩ ማለት ነው። ማለት አንዱን አልፋችሁ አንዱ ስታዩ ላይገባችሁ ይችላል። ሁላችንም እንደምናደርግ አታድርጉም። ከቻላችሁ እስከ መጨረሻ አይታችሁ ብትጠቀሙበት ደስ ይለኛል ማለት ነው። እና ሲቀጥል ዛሬ እንግዲህ ይዤላችሁ የመጣሁት የፊት ክሬም፣ የእጅ ክሬም። እጃችን እንግዲህ ቀኑን ሙላ ስንለፋ እንውላለን። በእውነት በጣም ይደርቃል ከሚባለው በላይ ይደርቃል እጃችን ውሃ ውስጥ ስለምንውል ማለት ነው። ለሱ ደግሞ ፍቱን ነው ብዬ እኔ እንደጠቀመኝ እናንተንም ይጠቅማችኋል ብዬ አስባለሁ። ግን ዋና ነገር ማለት ነው ዋና ለፊታችን ለሙላ አካላችን ለጤናችን ጨምሮ ትልቁ ነገር እኔ ሁሌም እንደምለው ውሃ። እኔ ውሃ በፊት ካልጠማኝ አልጠጣም ነበር። አሁን ግን ጠማኝም አልጠማኝም normally እጠጣለሁ በ normal ጊዜ ማለት ነው። እንዲቀጥ አድርገን ባንጠጣም ትንሽ ትንሽ እያደረግን ብንለማመድ በጣም ጥሩ ነው። ውሃ መጠጣት በደንብ ልመዱ እላችኋለሁ በእውነት ማለት ነው። የማይጠጣላችሁ እንኳን ካላችሁ የሆነ ነገር flavor ም ቀይራችሁ ውሃ እንደዚህ በደንብ የማይጠጣላችሁ ከሆነ ማለት ነው። አንደኛ ለኩላሊታችን፣ ሁለተኛ ቆዳችን ራሱ በጣም ትልቅ ለውጥ አለው ውሃ ስትጠጡና ሳትጠጡ ማለት ነው። እንደዛውም ፀጉርም ደግሞ ውሃ ካልጠጣን የፀጉር መሰባበር አለ ምን አለ፣ ግዴታ ለሁሉም ነገር ብቻ ውሃ ወሳኝ ነገር ነው። ውሃ ጠጡ እላችኋለሁኝ ከመጀመሪያው ማለት ነው። ሲቀጥል ያው ፊታችን አንዳንዴ የሚበላሸው ወይ መድኃኒት የምንወስድ ነገር ካለ እንደዛ እንደዛ ነገር ፊት ሊያበላሽ ይችላል። ሁለተኛ ደግሞ ከፀሐይ ፊት ሊበላሽ ይችላል። ሶስተኛ ደግሞ ካስለመድነው ነገር አስለምደን የሆነ ነገር ጀምረንለት ፊታችን እሱን ስናቋርጥ ሊበላሽ ይችላል ብዬ ነው የማስበው እኔ ማለት ነው። እና እንደዛ ነው። ከዚህ ነገር እናንተ ተቆጠቡ እንደምንም። በተለይ በተለይ እንደዚህ አይነት ኬሚካል የበዛበት ባትጠቀሙ በጣም መልካም ነው። በቀጣይ ቪዲዮ ደግሞ እኔ ለፊቴ ሳጸዳ ምን እንደማደርግ አሳያችኋለሁ ማለት ነው። ቪዲዮውን እለቅላችኋለሁ። Already አዲስ የሆነ ለራሴ እየተጠቀምኩ ማለት በፊትም ተጠቅሜያለሁ፣ ግን የሆነ ቀይሬ እየተጠቀምኩ ያለሁት ነገር አለ። እሱ ከተስማማኝ በእርግጥ ጥሩ ነው። ምንም ጉዳትም አላየሁበትም ምንም እና እሱን post አደርግላችኋለሁ ማለት ነው። በሚቀጥለው ቪዲዮ ላይ ጠብቁኝ። ዛሬ ግን ይዤላችሁ የመጣሁት እኔ ማለት ነው ለፊቴ እኔ ምንም ነገር አልጠቀምም፣ ግን ስጠቀም ምንም አይነት ነገር ምንም ለፊቴ መጠቀም አልፈልግም። ኬሚካል ነክ ነገር ማለት ነው። እስከዛሬም አልተጠቀምኩም፣ እግዚአብሔር ይመስገን። ፊታችን በእውነት ማለት ነው እቤት በቃ የሆነ በተፈጥሯዊ ነገር ብናጸዳ፣ ስናጸዳም ስንቀባም ብቻ የሆነ ነገር ኬሚካል ያልበዛ ቢሆን ይመረጣል። እና ይሄንን ሁላችሁም ታውቁታላችሁ ብዬ ገምታለሁኝ። እንዴት ነው የሚነበብላችሁ? እንደዚህ መሰለኝ። ኒቪያ ሁላችሁም ታውቁታላችሁ። I think ይሄንን ክሬም የማያውቅ የለም። ኢትዮጵያ እንኳን ኢትዮጵያ ሆኜ እኔ አውቀዋለሁም ተጠቅሜያለሁኝ። ግን አብዛኛው ፊቴ መጠቀም የጀመርኩት አሁን በቅርብ ውስጥ ወደ 2 አመት እንደዛ ከዛም በላይ ሆኖኛል ለፊቴ መጠቀም ከጀመርኩ ይሄንን ማለት ነው። ብዙዎቹ እንግዲህ አላውቅም፣ እኔ ቀይም ስላልሆንኩ ሊሆን ይችላል I don't know ለውጡንም አላየው ጉዳቱን ማለት ነው። ግን እንደዚህ ቆዳቸው ቀይ ለሆኑ ያጠቁራል ሲሉ ሰምቻለሁኝ። እኔ እሱን አላየሁበትም ማጥቆሩም ማለት ነው። በጣም ምንም አይነት እንትን አላየሁበትም። ምንም አይነት ጉዳት አላየሁበትም። ፊቴን ሁሌ አልቀባም፣ ግን ታጥቤ እንደዚህ ፊቴ ድርቀት ነገር ሲሰማው ይህንን ማታ እቀባለሁኝ። ጠዋት normally በሳሙና፣ በሚስማማችሁ ሳሙና፣ ሽታ ባይኖረው ይመረጣል። በሚስማማችሁ የ turmeric የእርድ ሳሙና የሚስማማችሁ አለ፣ የማር የሚስማማችሁ አለ፣ ጭቃ ሳሙና የሚስማማችሁ አለ። ብቻ በሚስማማችሁ ሳሙና ታጠቡ። እኔ በሚስማማኝ ሳሙና ነው፣ የ aloe vera ሳሙና ነው አሁን ላይ እየተጠቀምኩ ያለሁት ማለት ነው። እንደዛ ተጠቀሙ ለፊታችሁ ማለት ነው። ኒቪያ እኔ በእውነት በጣም ነው የጠቀመኝ። እንግዲህ አላቅም፣ እናንተን ሞክሩት፣ ፊታችሁ ሞክሩት። ይሄም ማለት ነው ማታ ሁል ጊዜ ሳይሆን እንደዚህ አልፎ አልፎ አያችሁት። ይሄ ለፊታችን እንግዲህ እኔ ስለጠቀመኝ ነው share የማደርጋችሁ። እርግጠኛ ነኝ ደግሞ የተጠቀመበት ሰው ሊኖር ይችላል። በጣም እኔ እንጃ ምንም ሽፍታ ምናምን ነገር ምንም አላወጣብኝም እኔ ማለት ነው። በጣም ነው እንዳልኳቸው ወደ 2 አመት ከዛ በላይ ተጠቅሜያለሁ። ሲቀጥል በጣም የወደድኩት፣ በእርግጥ ቅርብ ጊዜ ነው የገዛሁት። ይሄን እንደምታዩት ይሄን ብቻ እንደዚህ ነው የተጠቀምኩለት። በእውነት በእውነት ልገልጸው አልችልም። ሽታው እግዚአብሔር ሽታው በጣም ነው ደስ የሚለው እጅ ላይ ስትቀቡ። ይሄ ለእጃችሁ በቃ የሆነ እንዴት ልበላችሁ soft በጣም free። እዚህ ጋር ደግሞ ይሄን color free፣ fever free፣ gluten free የሚለውን ይሄንን እዩት ስትገዙ ማለት ነው። ተመሳሳይ አለው በነገራችን ላይ glycerin ቆስቲ አያችሁት። ይሄን እኔ በፊት የምጠቀመው ይሄንን ነበር። ከተነበበላችሁ እንደዚህም ይገለበጣል አይደለም? ይሄን ነበረ ግን ይሄና ይሄ አይገናኝም። እዩት በደንብ እሺ። ይሄ ግሪሲሊን ነው የሚለው፣ ይሄ ደግሞ glycerin አይገናኝም። ግን እዚህ ጋር አይታያችሁም። በእርግጥ ጽሁፉ ይገለበጣል። በፎቶ አስገባላችኋለሁ ማለት ነው። እና በጣም ነው እኔ በእውነት በጣም ልዩ ነው። እጄ በሆነ ጊዜ በጣም ደረቀ ከሚባለው በላይ ማለት ነው። እና ግራ ሲገባኝ ነው ቆይ ብዬ እንደዚህ እኔም ሰው ላይ አይቼ ማለት ነው። ሰው ነው የጠቆመኝ ይሄን ክሬም። ከዛ ቆይ ብዬ ሞከርኩኝ። ስሞክር ግን በእውነት ይሄ ነው ልላችሁ አልችልም። ገዝታችሁ ሞክሩ፣ ስለ እውነት ማለት ነው። በጣም soft ነው የሚያደርገው እጃችሁን በጣም። እኔ በጣም ነው የተመቸኝ ስለ እውነት ማለት ነው። በተለይ ውሃ እንደዚህ ደጋግማችሁ በረጅም ጊዜ የማትነኩ ከሆነ በጣም በጣም ነው የሚመቸው። እና ይሄን ተጠቀሙ በእውነት ማለት ነው። አላቅም እንግዲህ ይመቻችኋል ብዬ ነው የማስበው። For all body ደግሞ ከቻላችሁ ይሄ ማለት ነው ቴዲ ይሄ ከሻወር በኋላ ወይ ለእጃችሁ፣ ለእግራችሁ፣ ለምናችሁ መጠቀም ትችላላችሁ። ይሄ ማለት ነው። ሶስቱንም በፎቶ አስገባላችኋለሁ። It's okay። ግን በእንደዚህ እቃው ይሄን ይመስላል። ይሄን ከፋርማሲ ነው የምታገኙት ማለት ነው።
እንዳልካችሁ ያኔ የቆዳ ድርቀት እንዴት ነው? ቆዳችሁ በጣም ደረቅ ለሆነ በጣም ይጠቅማል። እኔ ቆዳዬ I don't know ለምን እንደሆነ በጣም ነው የደረቀብኝ፣ ግን ይሄንን ነው የምጠቀመው ማለት ነው። ይጠቅማችኋል፣ ተጠቀሙበት። አያችሁት? ታያችኋል ብዬ ተስፋ አደርጋለሁ ከታያችሁ ማለት ነው። እና for dry skin ነው የሚለው እና በጣም ምርጥ ነው ይሄ። እኔ ለውጥ አግኝቼበታለሁ እንግዲህ። እና ይሄን ለገላችሁ ለእጃችሁ መጠቀም ትችላላችሁ። ግን ይሄኛው እኔ ለእግርና ለእጄ ብቻ ነው የምጠቀመው። ለእግርና ለእጄ ብቻ ነው የምጠቀመው፣ ገላዬን አልጠቀመውም ይሄ ማለት ነው። እና እንደዛ ነው እላችኋለሁ ጓደኞቼ። ከጠቀማችሁ፣ ይጠቅማል ካላችሁ share ሳታደርጉ እንዳታልፉ ማለት ነው። በእውነት በጣም ነው የወደድኩ። ይሄኛውን ነበረ በፊት እና በፊት እኔ በጣም ቆንጆ ነው ብዬ ስጠቀም የነበረው ይሄ ነበረ። ግን አሁን በልጦ ያገኘሁት ይሄኛውን ነው ማለት ነው። Community ላይ ሶስቱንም በፎቶ አስቀምጣለሁ፣ የፊቱን ጨምሮ ማለት ነው። ይሄ ካልተስማማችሁ ይሄም የተወሰነ እንትን አለው፣ በጣም የማለስለስ እንትን አለው። ገባችሁ? ከውሃ ስንወጣ ቫልሲን፣ በተለይ በተለይ ቫልሲን ፊታችን ባንቀባ በጣም መልካም ነው። ለምን? አንደኛ የፊታችን ቆዳ ይደፍናል ማለት ነው። ቫልዚን በጣም ከባድ የሆነ እንትን አለው እና ቫልዚን ባትጠቀሙ መልካም ነው። ክሬሙንም ብቻ አብዝታችሁ አትጠቀሙ። እንዴት ነው? በጣም ድርቀት ሲሰማችሁ፣ እኔ እንዳልኳችሁ በጣም ድርቀት ሲሰማኝ ፊቴ ወይ ደግሞ ፊቴን ካጸዳው የሆነ scrub አድርጋችሁ ፊታችሁ በጣም ሲደርቅባችሁ ማታ ተቀብታችሁ ጠዋት መታጠብ፣ በቃ ይሄ ነው። ከወደዳችሁት like፣ share፣ comment ላይ ደግሞ ሀሳብ አስተያየታችሁን ማስቀመጥ እንዳትረሱ። እወዳችኋለሁ። እግዚአብሔር ሰላም ከሁላችሁ ጋር ይሁን። ሰላም ሰንብቱልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።